بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، إن شاء الله ከዛሬ ጀምሮ በየቀኑ በዚህ ሰዓት ኢንሻአላህ ደርስ እናስተላልፋለን። እንኳንም አላህ ስብሓነሁ ወተዓላ ለዚህ ለተባረከ ወር የረመዳን ወር አደረሰን። ጾመንም ደግሞ አላህን ስብሓነሁ ወተዓላ ምንዳ የምናገኝና የአላህን ውዴታ የምናገኝበት አላህ ያድርግልን። እንደዚሁም ደግሞ በዚህ ጊዜ ዓለማችንን ያስጨነቀውን ይህንን የኮሮና ቫይረስንም አላህ ስብሓነሁ ወተዓላ ያንሳልን፣ መልሶም ያሰባስበን ኢንሻአላህ። እኛም በዚህ አጋጣሚ ወደ አላህ ተመልሰን ተውብተን የባህሪ ለውጥ አድርገን እውነተኛ ሙስሊሞችንም የምንሆን አላህ ያድርገን። ኢንሻአላህ ዛሬ ሁለት ሐዲሶችን ከአርበዒን ነወዊ ኪታብ ላይ እንመለከታለን። የመጀመሪያው አሚር አልሙእሚኒን ዑመር ኢብን አልኸጣብ ረዲየላሁ ተዓላ አንሁ የዘገቡልን ነው። ቃል ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል ኢነማ አልአዕማሉ ቢንያት ወኢነማ ሊኩል እምሪእን ማ ነዋ ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊሂ ፈሂጅረቱሁ ኢለላሂ ወረሱሊህ ወመን ካነት ሂጅረቱሁ ሊዱንያን ዩሲቡሃ አው እምረአትን የንኪሑሃ ፈሂጅረቱሁ ኢላ ማ ሃጀረ ኢለይሂ ሙተፈቁን ዐለይህ። በዚህ ሐዲስ ዑመር ረዲየላሁ ተዓላ አንሁ የአላህ መልእክተኛ ሲሉ ሰማሁ አሉ። ኢነማ አልአዕማሉ ቢንያት፣ ስራዎች ከአላህ ስብሓነሁ ወተዓላ ዘንዳ የሚመነዱት በንያችን ወይም በንያ መሰረት ነው። ንያ ብሎ ማለት ያንን ተግባር የምትሰራውን ለማን ብለህ እንደምትሰራ በልብህ የቋጠርከው እምነት ወይም ማስተሳሰብ ንያ ነው። በዛ መሰረት ነው አላህ ስብሓነሁ ወተዓላ የሚመነዳው። ወኢነማ ሊኩል እምሪኢን ማ ነዋ፣ ሁሉም ሰው በነየተው መሰረት ነው የሚያገኘው። ምንዳውንም ያገኛል ወይ ምንዳውን ያጣል በዛው ንያ መሰረት። ስለሆነም አንድን ተግባር በንያ የተለያዩበት ሰዎች ጠቀሱልንና ያንን እንደ ምሳሌ አስቀመጡልን። ሂጅራ በተመለከተ ሂጅራ ብሎ ማለት ሀገርን ጥሎ መሰደድ ነው። ይሄ ሀገርን ጥሎ መሰደድ በተለያየ ምክንያት ሊሆን ይችላል። ስለሆነም የመጀመሪያውን አሉ ነቢዩ ዓለይሂ ሰላቱ ወሰላም ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊህ ፈሂጅረቱሁ ኢለላሂ ወረሱሊህ፣ ወደ አላህ ስብሓነሁ ወተዓላ ወደ አላህ መልእክተኛ የተሰደደ ምንዳውን ከአላህ ስብሓነሁ ወተዓላ ያገኛል ነው። ስደት ለአላህ ስብሓነሁ ወተዓላ ብሎ መውጣት ብሎ ማለት ምን ማለት ነው? ባለህበት ሀገር በምትኖርበት ቅዬ አላህ ስብሓነሁ ወተዓላ የሰጠህን እምነት እስልምናን በአግባቡ ማድረግ እንዳትችል፣ እንዳትፈጽም፣ አላህን እንዳትገዛው የሚከለክሉ አካላቶች በዛም መሰረት አንተን የሚያሰቃዩ፣ የሚገሉ፣ ለህይወትህ አደጋ የሚያመጡብህ አይነት ሁኔታዎች በሚኖሩበት ጊዜ ያንን አካባቢ ጥሎ መሄድ ግድ አድርጎብናል እስልምና። ምክንያቱም ዱንያ ላይ ያለነው ለአንድና ለአንድ ዓላማ ብቻ ነው። ወማ ኸለቅቱል ጂና ወልኢንሳ ኢላ ሊያዕቡዱን፣ ጋኔኖችንም ሆነ የሰው ልጆች ለሌላ አልፈጠርኳቸውም እኔን ሊገዙኝ ቢሆን እንጂ ነው ያለውና አላህ ስብሓነሁ ወተዓላ በአንድ አካባቢ አላህን መገዛት ካልቻል ያንን አካባቢ ጥሎ መሄድ ግድ ይሆንብናል። ዋናው ዓላማ አላህን መገዛት እስከሆነ ድረስ። በዚህም መሰረት የተሰደደ ሰው ምንዳውን ሙሉ ለሙሉ ከአላህ ስብሓነሁ ወተዓላ ያገኛል አሉ። ወመን ካነት ሂጅረቱሁ ሊዱንያን ዩሲቡሃ አው ኢምራአትን የንኪሑሃ ፈሂጅረቱሁ ኢላ ማ ሀጀረ ኢለይህ። ወይም ዱንያዊ ጥቃሞትን ለማግኘት የተሰደደ፣ በአሁኑ ጊዜ በአብዛኛው የሰው ልጆች በዚህ ስደት ውስጥ ነው ያሉት። ኑሯቸውን ለማሸነፍ ሀገር አቋርጠው ባህር አቋርጠው የሚሰደዱ በአየርም በየብስም በባህርም ሰዎች ይሰደዳሉ ከተለያየ ሀገር የተሻለ ኑሮ ለማግኘት በማለት። በዚህም አይኮነኑም። እስልምና ኑሮን ለማሸነፍ ከአንድ አካባቢ ወደ ሌላ መሄድን አልከለከለም፣ አይኮንንም በዛም ምክንያት ማለት ነው። ነገር ግን ለአላህ ብሎ የተሰደዱት የሚያገኙትን ምንዳ አያገኙም። የሚያገኘው የተሰደደለትን ዓላማ ነው። ዱንያዊ ጥቃሞት ለማግኘት ነው የሄደውና ያንን ያገኛል። አው ኢምራአተን የንኪሑሃ ወይም ደግሞ ሴትን ለማግባት ብሎ የተሰደደ፣ በተለያየ አጋጣሚ ሴቶች ተሰደው በሰው ሀገር ላይ የሚኖሩ ብዙ ሴቶች አሉ። እነዚህ ሴቶች ከሀገራቸው ከተወለዱበት ከቀያቸው ሄደው ያገባሉ። በሚያገቡበት ጊዜ እንግዲህ እኔ ከአንተ ጋር እዚህ መኖር አልችልም፣ ከእኔ ጋር እዛ ስደት ላይ መኖር አለብህ፣ በዚህ ፈቃደኛ ከሆንክ አገባሃለው ትለዋለች። ስለዚህ ለዚህ ለትዳሩ ብሎ እሺ ብሎ ይሰደዳል ማለት ነው። እንግዲህ ይሄም በጋብቻ ምክንያት የሚሰደድ ሁለቱም ወይም ሶስቱም ስደት ናቸው። ሁሉም ግን የነየተውን የጠየቀውን ያለመውን ነው የሚያገኘው ነው ያሉትና በዛም መሰረት ተመሳሳይ ስራ ነገር ግን የተለያየ ምንዳ የሚያገኙበትን አመላክቷል። እንግዲህ ንያ ብሎ ማለት በእስልምናችን ውስጥ ደግሞ ዋናው መሰረት ተግባር ነው። በሁሉም የዒባዳ አይነቶች ውስጥ የሚገባ ነው ንያ። ንያ የማይገባበት የዒባዳ አይነት የለም። እያንዳንዷን ዒባዳ በንያ ነው የምንጀምረው። ቅድመ ሁኔታ ነው ለሁሉም ዒባዳ። የንያ ቦታው ልብ ነው። በምላስ ማነብነብ እንዲህ ለማድረግ ፈልጌ ነው፣ እንዲህ ለማድረግ አስቤ ነው አይባልም። በሰላትም ዙሁርም፣ ዓስር፣ መግሪብ ለመስገድ በምንፈልግበት ጊዜ በልባችን ነይተን ነው የምንሰግደው። ሱናና ፈርድንም ለመለየት በንያ ነው የምንለየው። ጾምንም እንደዚሁ በንያ ነው። እንዳውም ነቢዩ ዓለይሂ ሰላቱ ወሰላም ግዴታን ጾም በተመለከተ ማታ ሌሊት ላይ ንያን ያላሳደረ ሰው ነገን እጾማለሁ ብሎ ካላሰበ፣ ካልቆረጠ፣ ካልወሰነ ሌሊቱ ላይ ከነጋ በኋላ መወሰን አይችልም። ስለዚህ ጾም የለውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለእያንዳንዱ ሌሊት ቀደም ብለን ነገን እንጾማለን ብለን መነየት በልባችን ማሰብ እንዳለብን የሚያመላክት ነው። ለሁሉም ዒባዳዎች በዛ አይነት ሁኔታ ሆኖ ሐጅና ዑምራን በተመለከተ ግን ነቢዩ ዓለይሂ ሰላቱ ወሰላም በይፋ የተናገሩበት ሁኔታ አለ። ስለዚህ ዑምራን የፈለገ ሰው፣ ሐጅን የፈለገ ሰው ያንን መናገር አለበት። ለበይከ ዑምራ ወይም ለበይከ ሐጃ ወይም ደግሞ ለበይከ ዑምረተን ሙተመቲዓን ቢሃ ኢለል ሐጅ ተመቱዕ ከሆነ ወይም ደግሞ ቂራንም ካደረገ ሐጅና ዑምራን ቀላቅሎ አንድ ላይ አጣምሮ ለማድረግ የፈለገ ደግሞ ለበይከ ሐጀተ ወዑምራ ብሎ ይነይታል፣ ይገልጻልን በምላሱ ማለት ነው። ከዛ በተረፉ ሌሎች ዒባዳዎች ላይ ንያችን በልባችን ነው የምንይዘው። ይሄ ንያ እንግዲህ ግዴታ ነው፣ በእያንዳንዱ ዒባዳ ውስጥ የሚገባ ነው። ምክንያቱም በዛ መሰረት ነው አላህ ስብሓነሁ ወተዓላ የሚመነዳን። ስለሆነም ንያችንን ሁል ጊዜ ማጥራት መቻል አለብን። ጥርት ያለች መሆን አለበት ንያችን ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ ዒባዳዎችን ለሱና ለሱ ብቻ እንድናረግ ነው ያዘዘን። ከሱ ጋር ማንንም ያሻረክን እንደሆነ ዒባዳችንን አይፈልገውም፣ አይቀበለንም። ስለዚህ ሁል ጊዜ የምንገዛውን ጌታችንን አላህ ስብሓነሁ ወተዓላ በምንገዛበት ጊዜ ንያችን ለሱ ብቻ ማድረግ መቻል አለብን። ኢኽላስ የሚባለው ከዚህ አንጻር ነው፣ ጥርት ማድረግ ነው። እንዳውም ዒባዳዎች ይላሉ ዑለማዎች አላህ ስብሓነሁ ወተዓላ ሊቀበለን ዘንዳ ሁለት ነገሮች የግድ ናቸው። ከሁለት አንዱ የተጓደለ እንደሆነ አላህ አይቀበለውም ይላሉ። ሁለቱም በእኩል ደረጃ አስፈላጊ ናቸው፣ መሟላት አለባቸው። አንደኛው ኢኽላስ ነው። ያ ንያችን ለአላህ ስብሓነሁ ወተዓላ ብቻ መሆን አለበት የምናደርገው ሰላትም ቢሆን፣ ጾምም ቢሆን፣ ሐጅም ቢሆን፣ ዘካም ቢሆን፣ ሌሎች የዒባዳ አይነቶችን በምናደርግበት ጊዜ ከሌላ ዱንያዊ ጥቃሞት ጋር ምንም ሳናገናኝ ለአላህ ብቻ መነየት አለብን። ይሄ ኢኽላስ ነው። ሁለተኛው ሙታበዓ ነው። ማለትም የምናደርገውን ነገር ነቢዩ ዓለይሂ ሰላቱ ወሰላም ባደረጉት መሰረት፣ እሳቸው ባዘዙት መሰረት፣ በሸሪዓችን በተደነገገው መሰረት ነው መደረግ ያለበት እንጂ በዘፈቀደ ማንም ሰው ተነስቶ አንድን የዒባዳ አይነት ፈልስፎ በዛ አላህን እገዛለሁ ቢል ተቀባይነት የለውም ማለት ነው። ስለዚህ ከዚህ አንጻር ቢድዓ የሚባሉ አዲስ ነገሮችን በእስልምና ውስጥ ማምጣት የተከለከለ ነው ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ፣ በዚህ በእምነታችን ጉዳይ ላይ ከሱ ያልሆነውን ነገር አዲስ አምጥቶ ያስገባ ሰው ያ ተግባሩ ተመላሽ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተቀባይነት አያገኝም ነው። ስለዚህ ሁለቱ ነገሮች መሟላት አለባቸው። እንግዲህ ስራው የታዘዘ ሊሆን ይችላል፣ እንደ ሰላት፣ እንደ ጾም፣ እንደ ሐጅ እና ዘካ። እነዚህ የታዘዙ የሚታወቁ ማንም ሙስሊም የሚያውቃቸው የዒባዳ አይነቶች ናቸው። ነገር ግን እኽላሱን ካንሸራሸረ ከሸረሸረው፣ ሲሰግድ ሰዎች ይውልኝ ብሎ ከሆነ፣ ሲሰጥ ሰዎች ይውልኝ ከሆነ፣ ሐጅ ሲሄድ ሐጂ ለመባል እንደሆነ እና ሲጾም ደግሞ ሰዎች ጾመኛ ነው እንዲሉት ፈልጎ ከሆነ ዒባዳዋ አላህ ያዘዛትም ቢሆን ንያው የተለየ ስለሆነ አላህ በዚህ አይመነዳም፣ አጅር አይሰጠውም፣ እንዳውም ሊቀጣበትም ይችላል። ምክንያቱም ሽርክ ነውና። በተቃራኒው ደግሞ ንያው ጥሩ ነው፣ ለአላህ ብቻ ነው የማደርገው ብሎ ነው የሚነይተው። ነገር ግን የሚያደርገው ተግባር በሸሪዓ ያልታዘዘበት ነገር ነው። አዲስ ነገር በእስልምና ውስጥ አምጥቶ ሊላህ ብሎ ነው የሚሰራው። ያንንም ደግሞ አላህ ስብሓነሁ ወተዓላ አይቀበልም። ምክንያቱም አላህ አላዘዘውም። አለማዘዝ ብቻ ሳይሆን ከልክለዋል በዲን ውስጥ አዲስን ነገር መጨመር። ምክንያቱም ይሄ ዲን ሙሉ ነው። በሙሉ ላይ የጨመርክ እንደሆነ ማጥፋት ነው፣ ኢፍሳድ ነው፣ ማበላሸት ነው። አልየውማ አክመልቱ ለኩም ዲነኩም ወአትመምቱ ዓለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና ብሏል አላህ ስብሓነሁ ወተዓላ። ዛሬ እምነታችሁን አሟልቼላችኋለሁ። ስለዚህ ይሄ ሙሉ የሆነ እምነት ነው። ሙሉ የሆነ ብርጭቆ ውስጥ ውሃ፣ ብርጭቆ ውሃ ከሞላሃት እስከ አፍጢሙ ከተሞላ እዛ ላይ ጠብታ ውሃ እንኳን ብትጨምር ይፈሳል፣ ማበላሸት ነው። ስለዚህ ሙሉ በሆነ ነገር ላይ መጨመር ስለማይቻል ወይም ከተጨመረም ደግሞ ማበላሸት ስለሆነ በዚህ ዲን ውስጥ መጨመርን ከልክሏል። ሁለተኛ ነገር ይህንን ዲን የደነገገልን የሰጠን ምንንም የማይረሳ ጌታ ነው። ሁሉንም ነገር የሚያውቅ ነው። በዛን ጊዜ በተደነገገበትም ጊዜ ያሉበትን ሰዎች የሚያውቅ፣ የመጨረሻው ኡማ ደግሞ ምን አይነት እንደሆኑ የሚያውቅ ጌታ ነው። ለሁሉም ቦታ ለሁሉም ዘመን የሚበጅ አድርጎ ቀደም ብሎ ያስቀመጠው ነውና ከሰው ልጅ አስተሳሰብ በላይ ነውና ከአእምሯችን ጋር አገናኝተን ይሄኛው በእነሱ ጊዜ አልነበረም እኛ ግን ማድረግ አለብን ብሎ ማስቀመጥ ተገቢ አይደለም ማለት ነው። ስለዚህ ሁለቱ ነገሮች መሟላት አለባቸው። ንያችን ሊላህ ብቻ መሆን አለበት። ሁለተኛ የምናደርገው ነገር ለየታዘዝንበት ነገር ብቻ መሆን አለበት። አዲስ ነገር በሸሪዓ ውስጥ መጨመር የተከለከለ ስለሆነ ነው። ኢንሻአላህ አላህም ስብሓነሁ ወተዓላ ስራዎቻችንን ለሱ ብቻ የምናደርግ በዛም የአላህን ውዴታ የምናገኝበት አላህ ያድርግልን። እንደዚሁም ደግሞ የታዘዝነውን ብቻ የምንፈጽምም አላህ ስብሓነሁ ወተዓላ ያድርገን። ሁለተኛው ሐዲስ የዛሬ ሐዲሳችን እንደዚሁ ዑመር ኢብኑል ኸጣብ ረዲየላሁ ተዓላ አንሁማ የዘገቡልን ሐዲስ ነው። ቃል በይነማ ነሕኑ ጁሉሱን ዒንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ እንዳው የአላህ መልእክተኛ ዘንዳ ቁጭ ባልንበት አሉ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ቁጭ ብለው ያስተምሩ ነበር በመስጊዳቸው ውስጥ። ይሄ አንዱ ስራቸው ነው፣ ተግባራቸው ነው። ሰሓቦችም አጠገባቸው ቁጭ ብለው ይህንን ነቢያዊ አስተምሮት ይማራሉ። እንዳው አንዳንዶቹ መምጣት ያልቻሉት ተራ ወይም ደግሞ በወረፋ አንተ ዛሬ እሳቸው ጋር ቁጭ በልና ነገ ደግሞ እኔ ይቀመጣለሁ፣ እኔ ዛሬ ልስራ፣ ስራውን ይሰራል። በነጋታው ደግሞ ይሄኛው ዛሬ ቁጭ ያለው ሄዶ ይሰራል። ሐሳብ የተማሩትን ነገር ያካፍለዋል ማለት ነው። ዛሬ ላይ የተማረው ሰውዬ እዛ ገበያ ላይ ኑሮውን ለማሸነፍ የተንቀሳቀሰውን ሰው እንዲህ ብሏል፣ ይህን አስተምሮናል ነብዩ ዓለይሂ ሰላቱ ወሰላም ብለው ያስተላልፋል። በነጋታው ደግሞ ያኛው ሲመጣ ይሄኛው ወደ ስራ ይሄዳል፣ ይሄኛውም ደግሞ ስራውን ይሰራል። ማታ ላይ ደግሞ ሐሳብ ነብዩ ዓለይሂ ሰላቱ ወሰላም ይሄን ይሄን አስተምሮናል ብለው ምንም ነገር እንዳያመልጣቸው አንዱ ሌላውን እየተካ ኑሯቸውን ማሸነፍ ስላለባቸው በዛ አይነት ሁኔታ ነበረ የሚማሩት ሰሓቦቹ ሪድዋኑላሂ ተዓላ ዐለይሂም አጅመዒን። ይህን ያህል ለእውቀት ከነቢዩ ዓለይሂ ሰላቱ ሰላም ለመማር ጉጉት ነበራቸው። ስለዚህ ቁጭ ብለን ነቢዩ ዓለይሂ ሰላቱ ሰላም ዘንዳ እያስተማሩን ባለበት ወቅት ኢዝ ጠለዐ ዐለይና ረጁሉን ሸዲዱ በያድ ቲያብ፣ እንዳው ልብሱ እጅግ የነጣ ሰው መጣ አሉ። በዛን ጊዜ ነጣ ያለ ልብስ መልበስ እንግዲህ የሀብት ምልክት ነው፣ የምቾት ምልክት ነው። እንደዚሁም ደግሞ የአካባቢ ሰው መሆንህን ምልክት ነው። ከሩቅ የመጣ ሰው እንደኛ ዘመን በመኪና ወይም በአውሮፕላን የሚሄድ አይደለም። ወይ በግመል ላይ ተፈናጦ ነው፣ ወይ በፈረስ ነው፣ ወይ በእግር ነው። አዋራዎቹ ምኑ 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 እንትን ይለዋል። ይሄ ሰው ግን በጣም አለባበሱ ነጭ ነው ልብሱ፣ ምንም ቅንጣት ቆሻሻ የሌለበት። ሸዲዱ ሰዋድ ሸዕር፣ ጸጉሩም እጅግ ጥቁር ያለ ነው። ላ ዩራ ዐለይሂ አተሩ ሰፈር፣ የጉዞ ምልክትም አይታይበትም። የዱሮ ሰዎች ከጉዞ የመጣ ሰው ይታወቃል። ድካም አለው፣ አዋራ አለው፣ ልብሱ የቆሸሸ ነው፣ ጠረን አለው። ይሄ አይነት ባህሪ የለውም፣ አይታይበትም። ላ ዩራ ዐለይሂ አተሩ ሰፈር ወላ ያዕሪፉሁ ሚና አሐድ። ያ ሁላ ሆኖ ግን ከኛ ደግሞ ማንም የሚያውቀው የለም ማለት ምን ማለት ነው? ሙሳፊር ካልሆነ የሰውዬ እንዴት ልብሱ ነጣ? እንዴት እንደዚህ ጥቁር ሆነ? ንጻት ጸጉሩ ራሱ አዋራ የሌለበት ሆኖ፣ በዚህ ላይ ደግሞ አናውቀውም። ይሄ የሚገርም ነው አለ ገና። ላ ያዕሪፉሁ ሚና አሐድ ሐታ ጀለሰ ኢለ ነቢይ ሰለላሁ ዐለይሂ ወሰለም። ታዲያ ወደ ነቢዩ ዐለይሂ ሰላቱ ወሰላም ዘንዳ መጥቶ ተቀመጠ። ፈአስነደ ሩክበተይሂ ኢላ ሩክበተይሂ። ታዲያ ጉልበታቸውን ከጉልበታቸው ጋር አገጣጥሞ ቁጭ አሉ። ፊት ለፊት መፋጠጥ ማለት ነው። ጉልበት ከጉልበት ጋር ቁጭ ባሉበት አገናኝተው ቁጭ አለ ይሄ ሰው። ወወደዐ ከፈይሂ ዐላ ፈኺዘይሂ፣ እጆቻቸውንም ደግሞ በታፋቸው ላይ ቁጭ አደረገ። ወቃለ ያ ሙሐመድ። ከዛ በኋላ አሁን በጣም በቅርበት ነው ያሉት። ጉልበት ከጉልበት ጋር ተገናኝተዋል። እጅ ከእንትን ላይ ተቀምጠዋል። በታፋ ላይ ቁጭ ብሏል። ያ ሙሐመድ እንግዲህ ፍጥጥ ብሎ ሰሓቦች እንኳን በዛ አይነት ቅርበት ይቅርና አይንን ማየት አይችሉም። የነቢዩን ዓለይሂ ሰላቱ ወሰላም እንደዚህ ማየት አይችሉም። በስምም ደግሞ አይጠሯቸውም ነቢዩን ዓለይሂ ሰላቱ ወሰላም። የዚህ ሰውዬ ግን ተለየ። በዛ አይነት ሁኔታ ቅርበት ፈጥሮ ያ ሙሐመድ በስማቸው ጠራቸው። ይሄ ደግሞ ሌላ ጉድ ነው። አላህ እንኳን ያ ሙሐመድ ብሎ አልጠራቸውም ነቢዩን ዓለይሂ ሰላቱ ወሰላም። ያ ሙሐመድ ብሎ በዚህ አይነት ጠራቸው ማለት ነው። አኽቢርኒ አኒል ኢስላም፣ እንደው ስለ እስልምና እስልምና ምንድን ነው ብሎ ንገረኝ፣ አስተምረኝ፣ አሳውቀኝ ብሎ አላቸው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ታዲያ ነቢዩ ዐለይሂ ሰላቱ ወሰላም መለሱለት፣ አልኢስላም እስልምና ብሎ ማለት አን ተሽሀደ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ። እስልምና ብሎ ማለት አንደኛ ከአንድ አላህ ስብሓነሁ ወተዓላ በስተቀር በሐቅ ሊገዙት የሚገባ ጌታ የለም ብለህ መመስከር ነው። ወአነ ሙሐመደን ረሱሉላህ፣ ሙሐመድ ደግሞ የአላህ መልእክተኛ ነው ብለህ መመስከር ነው። በነገራችን ላይ ይሄ ሸሃዳ ይባላል። ሰው ወደ እስልምና መግባት ሲፈልግ እቺን ቃል ተናግሮ ነው የሚገባው። በዚች ቃል ነው የሚገባው። ብዙ ጊዜ ሰዎች ሸሃዳ አስይዙኝ እባካችሁ ብሎ ሰውን እንትን ሲሉ እናያለን። ሰውም አያስፈልግህም። ማመን የፈለገ ሰው እቺን ቃል ካለ ባለበት ቦታ እስልምና ውስጥ ገብተዋል። አሽሃዱ አን ላ ኢላሃ ኢለላህ፣ ከአንድ አላህ በስተቀር ሌላ በሐቅ ሊገዙት የሚገባ ጌታ የለም። ወአና ሙሐመደን ረሱሉላህ፣ ሙሐመድ ደግሞ የአላህ መልእክተኛ ነው ብሎ ማመን መመስከር። ይህንን ያለ ሰው እስልምና ውስጥ ገባ። አንዳንድ ሰው ሊሰልም ነው ሲል ነገና ብሎ የሚሸኙ አሉ። ነገና ምንድነው? ነገ ሰውየው ቢሞትስ ዛሬ? ማለት ያለበትን ማወቅ ያለበትን ነገር አሳውቀህ ማለትም ማለት ነው። ሁለተኛ ደግሞ ሻሃዳ አስይዘኝ ብሎ ሰዎች ሲነግረው ቆይ ሼክ ካሊድ ጋር ልውሰድህ ብሎ የሚያመጣቸው አሉ። በዚህ መንገድስ ቢሞት የሰውዬ ሻሃዳ ባለህበት አስይዘው ወዲያው you never know አታውቅም። ለዚህ ሻሃዳ እስልምና ውስጥ ለመግባት የግድ ሼክ ጋር መምጣት የለብህም፣ ወይም ሰውም ጋር መሄድ የለብህም። አንተና አላህ መካከል ያለ ውል ነው ሸሃዳ፣ ምስክርነት። ይህንን ከመሰከርክ ወይም ከመሰከርሽ አንተ ወይም አንቺ ሙስሊም ሆነሃል ሆነሻል ማለት ነው። ይሄ የመጀመሪያው የእስልምና መሰረት ነው አሉት።
ወቱቂመ ሰላት እንግዲህ ከዛ በኋላ ስራ ነው የሚቀጥለው። ካልመንክ አላህ ነው በሐቅ ሊገዙት የሚገባ ሙሐመድም የአላህ መልእክተኛ ከተባለ እንግዲህ የሚመለክ ጌታ አለ ማለት ነው። እንዴት እንደሚመለክ በምን አይነት ሁኔታ መመለክ እንዳለበት የሚያስተምር ደግሞ መልእክተኛ አለ ማለት ነው። ይህንንም ተቀብለሃል። ስለዚህ ሁለተኛው ከዚህ ሻሃዳ ቀጥሎ በእስልምና ውስጥ ያለችው የዒባዳ አይነት ሰላት ነች። ይሄም የሰላትን ቦታ ከፍ ያደርገዋል። ሰላት ቀጥ ብሎ መስገድ፣ ወቱቂመ ሰላት ነው ያሉት። ቱቂመ ሰላት ብሎ ማለት ሰላትን ቀጥ ብሎ መስገድ፣ አንደኛ አምስት አውቃት ሰላትን ወቅቱን ጠብቆ መስገድ ማለት ነው። ወቅቱን ጠብቆ ደርበህ በአንድ ላይ በጅምላ መስገድ አይደለም፣ ወይም ወቅቱን እያሳለፍክ መስገድ አይደለም። ወቅቱን ጠብቀህ መስገድ። እንደውም ነቢዩ ዓለይሂ ሰላቱ ወሰላም ከእስልምና ተግባራቶች ውስጥ የተሻለው ምንድን ነው ተብሎ ሲጠየቁ አንዱ የመለሱበት በተለያየ ሁኔታ መልሰዋል። አንዱ አሰላቱ ፊ ወቅቲሃ ወዐላ ወቅቲሃ፣ ሰላትን በወቅቷ መስገድ ነው አላህ ስብሓነሁ ወተዓላ ዘንዳ ተወዳጅነት ያለው ስራ ነው ያሉት። እና ወቅትን ጠብቆ መስገድ ኢቃመቱ ሰላት ነው። ሁለተኛ ነገር ደግሞ የሰላትን ቅድመ ሁኔታ ሹሩጦች፣ ከዛ ደግሞ ዋጅባቶች፣ አርካኖች፣ ሱነኖች አሟልተን ልንሰግድ ይገባል ማለት ነው። በኹሹዕ አላህ ፊት መቆማችንን በልባችን አምጥተን ሙሉ ለሙሉ የዱንያ ሐሳቦችንና ጭንቀቶችን ከጭንቅላታችን ውስጥ አውጥተን አላህ ፊት መሆናችንን አስበን የምንሰግዳት ሰላት ኢቃመቱ ሰላት ነች የምትባለው። አምስት ሰላት ነች በቀን አላህ ስብሓነሁ ወተዓላ በዚህ ኡማ ላይ ግድ ያደረገው። ከዚህ ከአምስት ሰላት ውጪ ግዴታ ሰላት የለም። በእስልምና ግዴታ ሰላት የለም። እነዚህን አምስት አውቃት ሰላት በአግባቡ የሰገደ ሰው አላህ ጀነትን ይሰጠዋል። ሌሎች ተጨማሪ ሰላቶች እንሰግዳለን። ሱና አለን። ከዙሁር በፊት፣ ከዙሁር በኋላ፣ ከፈጅር በፊት፣ እንደዚሁም ከአስርም በፊት፣ ከመግሪብ በፊትም በኋላም፣ ከኢሻ በፊትም በኋላም የምንሰግዳቸው የሌሊት ሰላቶች፣ ዱሓ፣ የተለያዩ ሱናዎች አሉ። እነዚህ ሱናዎች ተጨማሪ ምንዳ የሚያስገኙ ናቸው። ተጨማሪ ምንዳ። ምክንያቱም ዱንያ ላይ ስትኖር ስራ ማብዛት ነው አጅር የምታገኝበት። ያቺ ጀነት የምትባለው ሀገር ትልቅ ሀገር ነች። እንዳው በስራ ቤቶችን ካላበዛህ በስተቀር በምን ትሞላታለህ? የግድ መሞላት አለባት። ሁሉም እዚህ ላይ በሰራሁ ስራ መሰረት ነው እዛ ኢንቨስትመንትህ ከፍ የሚልልህ። ያ አዩሃ አለዚነ አመኑ ተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድ፣ እናንተ ያመናችሁ ሰዎች አላህን ፍሩ፣ ለነገ ያሳለፋችሁትን ያስቀደማችሁትን ከወዲሁ አስቡት፣ እዩት አለ አላህ ሱብሓነሁ ወተዓላ። እዚህ ሆነን ይህን ሰርቻለሁ ብለን በምናባችን የምናመጣው ነገር መኖር አለበት። ስለዚህ ሰላት የመጀመሪያው ተግባር ነች። እንዳውም ሰላት አሉ ነቢዩ ዓለይሂ ሰላቱ ወሰላም ቅያማ ቀን የሰው ልጅ መጀመሪያ አላህ ሱብሓነሁ ወተዓላ የሚተሳሰበው ጉዳይ ሰላት ነው። በሱና በአላህ መካከል ባሉ ጉዳዮች መጀመሪያ አላህ የሚተሳሰበን ሰላት ነው። ሰላትን ፈተና ያለፈ ሰው የሁሉም ፈተና ቀላል ነው። ከዛ በኋላ በሰላት ላይ የወደቀ ሰው ከዛ በኋላ ሁሉም ወድቋል። ሌሎች ከዚህ በኋላ የሚመጡ ኸይር ስራቶች ሰላትህ ካልተቀበለች፣ ተቀባይነት ከሌላት ሁሉም ስራህ ተቀባይነት የለውም። ይሄ ለሰላት ትኩረት እንድናረግ ነው። በሰውና በሰው መካከል ባለ ጉዳይ ደግሞ የመጀመሪያው አላህ የሚዳኘው በደም ጉዳይ ነው። ነፍስ ጉዳይ ነው። ነፍስ የገደለ ሰው፣ አንዲትን ንጹህ የሆነችን ነፍስ ደም ያፈሰሰ ሰው መጀመሪያ የሚዳኘው አላህ ስለ ንብረት አይደለም፣ ስለ ክብር አይደለም፣ ስለ ሌላ አይደለም። መጀመሪያ የሚዳኘው ስለ ነፍስ ነው፣ ስለ ደም ነው። ስለዚህ የሰውን ደም ከማፍሰስ የሰውን ነፍስ ከማጥፋት መቆጠብ እንዳለብንም ነው የሚያስተምረንና ሰላት በእኛና በአላህ መካከል ባለች ጉዳይ ላይ መጀመሪያ አኺራ ላይ የሚተሳሰበን አላህ እችን ነው። ሰላቱ ትታይ ነው የሚባለው። ሰላት በሰላትህ ትንሽ ጉድለት እንኳን ከታየብህ አላህ ምን ይላቸዋል መላኢኮች? ባሪያዬን እስቲ እዩለት፣ ከሱና አለው ካለው አሟሉለት። ስለዚህ እቺ የምንሰግዳት ሱና ለሰላታችን መጠገኛም ነች። አናውቅም፣ you never know ያቺ ሰላት በሙሉ ለሙሉ መስገዳችንን። ለዚህ ጉድለት ከተገኘ ጉድለትም ማሟያ ነው። ጉድለት ካልተገኘ ደግሞ ተጨማሪ ምንዳ ማስገኛ ነውና ሰላት ነች አሉ። ሁለተኛው ያኒ የእስልምና መሰረትና ሰላት ላይ በጣም ጥንቃቄ ልናደርግ ይገባል። ወቱእቲ ዘካት፣ ሶስተኛው የእስልምና መሰረት ደግሞ ዘካን መስጠት ነው። ዘካ ከንብረት ላይ የሚሰጥ ገንዘብ ነው። ከወርቅና ከብር እንደዚሁም ደግሞ ዑሩዝ ቲጃራ ወይም ደግሞ ለንግድ ከምናቀርባቸው እቃዎች ወይም ሸቀጦች ላይ ወደ ገንዘብ ተተርጉሞ የሚከፈል ነው። ወይም ደግሞ ከመሬት የሚበቅል ገበሬ ለምሳሌ እህል ያመርታል። ስለዚህ ለመከማቸት የሚችል የእህል አይነት ከሆነ ዘካ አለው። ለምሳሌ ለመከማቸት የማይችል ከሆነ ሙዝ አምራች ከሆነ ሰውየው ከሙዝ ላይ ዘካ የለው። ብርቱካን አምራች ከሆነ ይበላሻል ቁጭ ካለ፣ ከዚህ ላይ የለም። እነዚህ ፍራፍሬዎች የምንላቸው ዘካ የላቸውም። ነገር ግን ለንግድ ካቀረባቸው ከብርቱካኑ ከሙዙ ወይም ከፍራፍሬው ላይ ሳይሆን የሚከፍለው ካገኘው ገንዘብ ላይ ነው። ስለሸጠው ነው፣ ወደ ንግድ ስለተቀየሩ ነው እንጂ 1 ሚሊዮን የሙዝ ተክል ቢኖረው የማይሸጠው የማይለውጠው ከሆነ ዝም ብሎ የሚበላና ሰዎች የሚበሉት ከሆነ ይሄ ዘካ የለበትም። ነገር ግን የሚከማች ለምሳሌ ማሽላ ልታከማቸው ትችላለህ። በቆሎ፣ ስንዴ፣ ገብስ እነዚህ የሚከማቹ ነገሮች ናቸው ልታቆያቸው የሚችሉ፣ ከነዚህ ዘካ አለ። እንደዚሁም ደግሞ ከአራቱ የእንስሳ አይነት ግመል፣ እንደዚሁም ደግሞ በሬ፣ ፍየል እና በግ ከነዚህ ላይ እንደዚሁ ዘካ አለ። ከዛ ውጪ በዶሮ፣ በፈረስ ወይም ሌላ እንስሳ የሚያረባ ከሆነ የሰውዬ ዘካ የለበትም። ዘካ የሚወጅብበት መቼ ነው? ይሄ ሰውዬ ለንግድ ያቀረበ ጊዜ ነው። እነዚህን ነገሮች ለንግድ የሚያቀርብ ከሆነ ያኔ ምን ይሆናል? ዑሩድ ቲጃራ በሚለው ውስጥ ይገባል። እና ከገንዘብና ገንዘብ ነክ የሚወጣው የዘካ መጠን 2.5 ነው። ይሄ 2.5 ምን ሲሆን ነው ግዴታ የሚሆነው? ያ ገንዘብ ኒሳብ መሙላት አለበት። ኒሳብ ብሎ ማለት መጠን ማለት ነው። ግዴታ የሚሆንበት መጠን አለ። ከዛ መጠን በታች ካለው ሰውየው ግዴታ የለበትም፣ ራሱ ደሃ ነው። መጠኑ ምን ያህል ነው? 85 ግራም ወርቅ፣ 85 ግራም ወርቅ ሊገዛ የሚችል ከሆነ በአሁኑ ጊዜ የአንድ ግራም ወርቅ $52 ነው። ለምሳሌ $52ን በስንት እናባዛለን? በ85 እናባዛለን። የዛ ውጤት ያን ያህል ገንዘብ ካለው ሰውየው ያ ገንዘብ ከሱ ጋር አንድ አመት ከቆየ ከዛ ገንዘብ ላይ 2.5፣ 2 ብር ከ50 በመቶ በእያንዳንዱ መቶ ይከፍላል ማለት ነው። ስለዚህ ከገንዘብ ነክ ሌሎች ከከብት ከበሬ ወይም ደግሞ ማለት ከግመል ከበሬ ደግሞ ከፍየል እናንትን ኒሳብ አላቸው። እነሱ ምን ያህል ሲሞሉ ምን ያህል በግ እንደሚሰጥ ምን ያህል ግመል እንደሚሰጥ በዛ ተቀምጠዋል። እንደዚሁም እህል አምራቹም ገበሬ በዛ መሰረት ነው። ይሄ በገንዘብ የተተመነን ነገር ነው። ለዑሩድ ቲጃራ ለንግድ የተቀመጡ ነገሮች። ይሄ የሚወሰደው ከሀብታሞች ነው። ይህን ያህል ገንዘብ እና ከዛ በላይ ያለው ሰው ሀብታም ይባላል። ከዛ በላይ ያለው ሰው ሀብታም ስላለው ለድሃ ይሰጣል። ትኡኸዙ ሚን አግኒያኢህም ወቱረዱ ዐላ ፉቀራኢህም፣ ከሀብታሞቻቸው ይነሳና ለድሆቻቸው ይሰጣል። ይሄም ማህበራዊ ተካፉል ወይም ደግሞ መደጋገፍን፣ ማህበራዊ መደጋገፍን ከሚያጠናክር አንዱ ተግባር ነው። እስላም ወይም እስልምና ማህበራዊ ግንኙነታችንን በዚህ አይነት ሁኔታ ሀብታሙ ለድሃው እንዲሰጥ ግዴታ አድርጎበታል ማለት ነው። ለማን ለማን እንደሚሰጥም አላህ Subhanahu Wa Ta'ala ሱረቱ ተውባ ላይ አስቀምጠዋል። ስለዚህ ሶስተኛው የእስልምና መሰረት ዘካ ነው ብሎ አስተማሩት። ወተሱመ ረመዳን፣ እንደዚሁም ደግሞ የረመዳንን ወር ልትጾም አሉት። ረመዳን የሚባለው ወር በአረበኛ ዘጠነኛው ወር ነው፣ በአረበኛ አቆጣጠር ማለት ነው። ይህንን ወር መጾም ግዴታ ነው። በሁለተኛው ዓመተ ሂጅራ ላይ ነው ይህንን ረመዳን አላህ Subhanahu Wa Ta'ala ግድ ያደረገው በነቢዩ ዓለይሂ ሰላቱ ወሰላም ኡማ ላይ ማለት ነው። ከዛ በፊት ረመዳን ጾም ግዴታ አልነበረም። ይህንን ወር መጾም ግዴታ ነው፣ ረመዳንን ማለት ነው። ይሄ ወር ደግሞ የሚቆጠረው በጨረቃ አቆጣጠር ነው፣ በፀሐይ አቆጣጠር አይደለም፣ በጨረቃ አቆጣጠር ነው። በጨረቃ አቆጣጠር ለምንድን ነው የተደረገው ብለው ይጠይቃሉ አንዳንድ ሰዎች። የጨረቃ አቆጣጠር የተደረገበት ይሄ እስልምና በየቦታው በገጠርም በከተማም የተማረም ሰው ያልተማረው ሰው የሚተገብረው ዲን ነው፣ ሁሉም ሰው። ስለዚህ አምስት አውቃት ሰላትን ስንሰግድ ከፀሐይ ጋር ነው ያገናኘው አላህ፣ ከዚህ ከሰዓት ጋር አይደለም። ሰዓት ሰው በእጁ ይዞ 7 ሰዓት ተኩል ነው አሁን ዙሁር ገብቷል፣ 6 ሰዓት ተኩል ነገር ገብቷል የሚባል ነገር ሰዓት የሌለው ሰው ገብቷቸዋል። ሰዓት በሌለ ሰዓት እስልምና በየትም ቦታ በገጠርም በከተማም አዋቂውም አዋቂም ያልሆነ ማንም ሰው ሊተገብረው የሚችል ነው። ስለዚህ አምስት አውቃት ሰላትን ከፀሐይ ጋር አገናኘ። ፀሐይ ከመውጣቷ በፊት ጎህ ሲቀድ አለ ፈጅር ሰላት ጎህ ሲቀድ ይታወቃል። ገበሬ እንዳውም ከኛ በላይ የሚያውቀው ገበሬ ነው። ጎህ ቀደደ ንጋት መጣ ይላል። ያ ፈጅር ወቅት ነው። እንደዚሁ ፀሐይ ከመሃል የሰማይ እምብርት ወደ ምዕራብ ዘንበል ያለች ጊዜ ጥላ ማየት ሲጀምር ዙሁር ገብቷል እወቅ ይልሃል። ማንም የሚያውቀው ነው። እንደዚሁም ደግሞ ዓስር ያንተ ጥላ ያንተ ነጥፍ ሲሆን ቁመቱ ዓስር ገብቷል እወቅ ይልሃል። ፀሐይ ስትጠልቅ ጠለቀች፣ መግሪብ ነው። ፀሐይ ስትጠልቅ በምዕራብ በኩል ታውቃላችሁ ሰማይ ቀይ ይሆናል። ያ ቅላት ጠፍቶ ጨለማ ወርሶ ከዋክብት መታየት ሲጀምሩ ኢሻ ገብቷል ይላል። ከፀሐይ ጋር አገናኘው። ማንም ሰው ይህንን ያውቃል። ሰዓት ሊኖረው አይገባም ይህንን ለማወቅ። ምክንያቱም ሰዓት ሳይኖራቸው ሺህ ዓመታት ያለፉ ሰዎች በዚሁ እንትን ብለዋል። ወራቶችንስ በእንትን ታውቃለህ ወይ? በፀሐይ ይከብዳል። ምክንያቱም ገበሬው እዛ ያለው የፀሐይ ዛሬ ሰኞ ማክሰኞ መሆኑን ነው የሚያውቀው እንጂ የዛሬ ወር ምን እንደሆነ አያውቅም። ቀኑ ዝም ብሎ ነው የሚያልፍበት። ስለዚህ ወርን ለማወቅ ጨረቃ ስትወጣ ይሄው አዲስ ወር መጣ ይላል። ስለዚህ ጨረቃን አቆጣጠር በወር አደረገላቸው። ጨረቃ ስትወጣ አዲስ ወር መጣልን። ከዛ ጀምሮ ይቆጥር ይቆጥርና እንደገና ስትወጣ ይሄ ወር አልቋል የሚቀጥለው ጀምሯል ይላል። ስለዚህ የረመዳን የሚባለው ወር በዚህ አይነት ዘጠነኛው ወር ላይ ነው። አንድ ለዚህ ነው ሁሉም ሰው መተግበር እንዲችል ነው። ሁለተኛው ደግሞ የፀሐይ ወር ወይም የፀሐይ አቆጣጠር 365 ቀን ነው በአመት። ይሄኛው ደግሞ በጨረቃ አቆጣጠር ከዛ 10 ቀን ይሰርቃል፣ 10 ቀን ያንሳል። በየአመቱ 10 ቀን ይወስዳል ከዚህ ከጨረቃው ላይ ከፀሐዩ ላይ። ስለዚህ ይሄ የረመዳን ወር እንደ ወር አይቀየርም፣ ዘጠነኛው ወር ላይ ነው።
በፀሐይ አቆጣጠር ላይ ግን ሁሉንም ወራቶች ያዳርሳል። የዛሬ ወር የዛሬ ዓመት ረመዳን የጾምነው May እና June ነው አይደለም? ዘንድሮ ላይ አፕሪል እና May ነው። የሚቀጥለው ዓመት አፕሪል እና May ነው። እየሄደ አፕሪል እና May ይልና አፕሪል እና March ነው። እየሄደ ይሄድና February ይገባል፣ January ይገባል። እየሄደ ዓመቱን ሙሉ እንዲህ ይዞራል። ወሩ ግን ምንድን ነው? ረመዳን ነው። በ36 ዓመትህ አካባቢ 36 ረመዳን ከጾምክ ለምሳሌ እድሜ ሰጥቶህ አላህ እያንዳንዷን ቀን ዓመቱን ጾመሃል። እያንዳንዷን ቀን በፀሐይ አቆጣጠር ዓመቱን ረመዳን ወር የሚባለውን ሳትለቅ ዓመቱን ሙሉ አላህ የፈጠራትን ዓለም ቀናቶች ሁሉ ጾመሃል አንተ። ቅያማ ቀን ይሄ ቀናቶች ሁላ ይመሰክሩልሃል። ይሄም ሌላ ነገር ነው። ሶስተኛው የረመዳን ወር አንዳንድ ጊዜ ሙቀት ጊዜ ሊሆን ይችላል። አንዳንድ ጊዜ ደግሞ በራህመቱ አምጥቶ ቀዝቃዛ ጊዜ ያደርግልሃል። ምክንያቱም ይሄዳል። አንዳንድ ጊዜ ቀኑ ረጅም የሚሆንበት ወቅት አለ። አንዳንድ ወር ደግሞ ቀኑ አጭር የሚሆንበት ጊዜ አለ። ሁሉንም እንድታገኝ ነው አላህ Subhanahu Wa Ta'ala ያንን በጨረቃ ያደረገልንና የረመዳን ወርነቱን ሳይለቅ አመቱን ሙሉ በረጅም እድሜ ውስጥ የመጾም ሙቀት ወቅቱንም ቀዝቃዛ ወቅቱንም የቀን ረዥምንም አጭር ወቅቶችንም ትጾምበታለህ ማለት ነው። ወተሱመ ረመዳን ይሄ አራተኛው የእስልምና መሰረት ነው። ወተሑጀ البيت إن استطعت إليه سبيلا ደግሞ ሐጅንም እንዳው ከቻልክ ትጾማለህ አሉት። ከቻልክ ችሎታ የሌለው ሰው ሐጅ ግዴታ አይሆንበትም።
ሐጅን ታደርጋለህ?
ሐጅ ታደርጋለህ። ና የሐጅንም ወተሑጀ البيت ሐጅንም ታደርጋለህ። ሐጅ ብሎ ማለት የአላህን ቤት ቤቱላህን መጎብኘት ማለት ነው። መካ ላይ ማለት ነው። ስርዓቶች አሉ ምን ምን እንደሚደረግ እያንዳንዱ ሙስሊም ችሎታ ያለው በእድሜ ልክ አንድ ጊዜ በእድሜ ልክ አንድ ጊዜ ሐጅ ማድረግ ግድ ይሆንበታል ማለት ነው። ችሎታ ብሎ ማለት ምን ማለት ነው? ዑለማዎች እንግዲህ ችሎታ ብሎ ማለት ሁለት ነገር ነው አሉ። አንደኛው ስንቅ ነው። ሁለተኛው ደግሞ transportation ወይም ደግሞ ለጉዞ የሚያስፈልግህ ገንዘብ ነው። ይሄ ሁለት ነገሮች ካሟላ ሐጅ በሱ ላይ ግድ ይሆናል። ለምሳሌ ከዚህ ከአሜሪካ ሐጅ ለማድረግ $7,000 የሚያስፈልገው ከሆነ ይሄ አለው። እዛ በሚሄድበት ጊዜም ደግሞ ለምግቡ ለምኑ የሚያስፈልገውን ነገር ከቻለ ይሄ ሁለት ነው። እዚህ ጥሏቸው የሚሄዳቸው ቤተሰቦች ደግሞ እሱ ደርሶ እስኪመለስ ድረስ ምግባቸው፣ ምክንያቱም በሱ ላይ ነው ግዴታነቱ። እነሱም ይሄንን ካላቸው ዛት ብሎ ማለት ለነሱም ለራሱም ማለት ነው። ስንቁን ከቻለ ግድ ይሆንበታል ማለት ነው። ይሄንን ግድ ያደረገበት ሰው ወዲያው ማድረግ አለበት፣ ወዲያው። ምክንያቱም በሚቀጥለው ዓመት ያ ገንዘብ ላይኖረው ይችላል፣ ያ ህይወትም ላይኖር ይችላል። ስለዚህ ተሟልቶለት ሐጅ ያላደረገና ከሞተ ወንጀለኛ ይሆናል፣ ወንጀለኛ ይሆናል። ተሟልቶለት ሐጅ ሳያደርግ የሞተ እንደሆነ ብዙ ጊዜ በሰዎች በዚህ ላይ ችላ ይላሉ። መጀመሪያ አባቴን አስደርጌ፣ መጀመሪያ እናቴን አስደርጌ፣ ምን አስደርጌ ከዛ በኋላ ነው የማደርገው እንደዚህ እንደዚህ። እንደው ልክ ሞት በወረፋ የሚመጣ ይመስላቸዋል አንዳንድ ጊዜ። አባቴ ቶሎ ስለሚሞት እሱ ቶሎ አስደርጌ እኔ ስለምቆይ እኔ አደርጋለሁ። ማን ይሄንን ተራ ይሰጠ? ስንቱ አባት ልጁን ቀብሯል። ስለዚህ እንደዚህ አይነት ፍልስፍና ውስጥ መግባት አያስፈልግም። ሁለተኛ ነገር ደግሞ ግዴታ ሲሆንብህ አንተ ላይ ነው እንጂ አባትህ ላይ አይደለም። አባትህ ከሌለው ግዴታ የለበትም፣ አንተ ላይ ግድ ሆኗል። ስለዚህ ግዴታውን ትተህ ሱና ማስቀደም ተገቢ አይደለም እና መጀመሪያ ራሳችን ቁ አንፉሰኩም ነው የሚለው አላህ Subhanahu Wa Ta'ala፣ ራሳችሁን አድኑ ነውና መጀመሪያ ያንን ማድረግ በእድሜ ልክ አንድ ጊዜ ነው። ደግሞ አላህ አላስገደደንም ከአንድ ጊዜ በላይ። ቃለ ሰደቅታ። እነዚህን የአምስት እስልምና መሰረቶች ሲገልጹለት ነቢዩ ዓለይሂ ሰላቱ ሰላም ይሄ ሰው እውነትህን ነው አላቸው። የሚገርም ነገር፣ አንድ ሰው ጠየቆ መልስ ሲያገኝ እውነትህን ነው እንዴት ይላል? እንዴትስ ያውቃል? ቃለ ፈዐጂብና ለሁ የስአሉ ወዩሰድቁሁ። ጠይቆ እውነትህን ነው ፈታኝ ይመስላል። ልክ ፈትኖ ፈተና ሲያልፍ ልክ ነው ይሄ ልክ አይደለህም ብሎ የሚል አይነት ሰው እና የጠያቂ አደብ አይደለም ወይም ደግሞ ስርዓት አይደለም። ጠይቀህ ልክ ነው ማለት ነው እንዴ ብለህ መርሐባ ብለህ አንድ እውቀት አገኘሁ ብለህ አመስግነህ መሄድ ነው ያለብህ እንጂ ልክ ነህ እኮ ብሎ ማለት ተገቢ አይደለም ማለት ነው። እና ገረመን ይሄንን ሲል አሉ ዑመር ኢብን አልኸጣብ ናቸው ይሄን የሚሉት። ቃለ ፈአኽቢርኒ አን ልኢማን፣ እንግዲያውስ ከዛ በኋላ ስለ ኢማን ጠየቃቸው ነቢዩን ዓለይሂ ሰላቱ ሰላም። ቃለ አን tu'ሚነ ቢላህ፣ በአላህ ስብሓነሁ ወተዓላ ልታምን ነው። አንድ አላህ ስብሓነሁ ወተዓላ በስሞቹ በባህሪያቶቹ እንደዚሁም በተግባራቶቹ አላህ ስብሓነሁ ወተዓላ እንደዚሁም በመመለክም አላህ ስብሓነሁ ወተዓላ ብቻውን ነው የሚመለክ። ሁሉንም ፍጥረት የፈጠረ አላህ ነው። ሁሉንም ፍጥረት ከደቂቁ እስከ ሊቁ ሁሉንም የፈጠረው እሱ ነው። ሁሉንም በባለቤትነት ያለው እሱ ነው። ሁሉንም ደግሞ የሚያዝና የሚያስተዳድር እሱ ነው። ይሄ ተውሂድ ሩቡብያ፣ ይሄም ማመን አለብን። እንደዚሁም ደግሞ በአላህ ስብሓነሁ ወተዓላ ስሞችና ባህሪያቶች ሳናስመስል ከምንም ጋር እንደዚህ ነው ሳንል ማመን አለብን። ይሄ ሁለተኛው ነው። ሶስተኛው ይሄ ጌታ በአምልኮ ብቸኛ መመለክ ያለበት ነው። ያንንም አምልኮ ለማንም ማድረግ የለብንም፣ ለሱ ብቻ ነው ማድረግ ያለብን። ይሄ አንቱእሚነ ቢላህ በሚለው ውስጥ ይገባል። አላህን ስብሓነሁ ወተዓላ አንድ አድርጎ ማመን ማለት ነው። ወመላኢከቲሂ እንደዚሁም ደግሞ በአላህ ስብሓነሁ ወተዓላ መላኢኮች ማመን ማለት ነው። በእነዚህ ስናምን በመላኢኮች ስንል አላህ ከብርሃን የፈጠራቸው አላህን የሚታዘዙ የአላህ ስብሓነሁ ወተዓላ ባለሟሎች ናቸው። ምንም ከአላህ ትእዛዝ የማይወጡ የአላህን ትእዛዝ የሚፈጽሙ መላኢኮች ሁለት አይነቶች ናቸው። አንደኞቹ ምንድን ናቸው? እነዚህ ሙደቢራት ናቸው። አጠቃላይ ስለ ፍጥረቱ ጋር የተገናኘ በሰማይም ሰማይን የሚጠብቁ በምድርም ከሰዎች ጋር ግንኙነት ያላቸው ርዝቅ የሚያመጣ ሩህ የሚወስድ የሚጠብቁ የእኛን ስራ የሚጽፉ ከዒባዱ ጋር ከፍጡሩ ጋር ግንኙነት ያላቸው በዛም የአላህን ትእዛዝ እያሟሉ ያሉ ምሽን ላይ ያሉ ማለት ነው የአላህ መላኢኮች ናቸው። ሁለተኞቹ ደግሞ ከዚህ ከፍጡራኑ ጋር ምንም ግንኙነት የሌላቸው ግንኙነታቸው ከአላህ ጋር ብቻ ነው። ዩሰብሑን ተስቢሕ ነው፣ ዚክር ነው፣ ሱጁድ ነው፣ ሰላት ነው፣ ዒባዳ ነው። ሌላ ነገር የለም እዚህ ውስጥ። አላህ ከፈጠረው ጊዜ ጀምሮ እስከ ቂያማ ቀን ሱጁድ ላይ ያለ መላኢካ አለ። መላኢኮች አሉ። ሱጁድ ብቻ ነው በቃ ስራቸው አላህን። እነዚህን እናምናቸዋለን፣ እንወዳቸዋለን፣ መላኢኮችን እናከብራቸዋለን እንጂ አንገዛቸው፣ አንማጸናቸውም። ወኩቱቢሂ እንደዚሁም በኪታቦች ማመን ማለት ነው። ኪታቦች ብሎ ማለት ምን ማለት ነው? አላህ ስብሓነሁ ወተዓላ መልእክተኛ ሲልክ ለነዛ ህዝቦች መመሪያ የሆናቸው ዘንድ መጽሐፍ ይልካል። ኪታብ ስንት ኪታብ ልኳል? አላህ ነው የሚያውቀው። ነገር ግን በጅምላ አላህ መላእክት ኪታቦችን ልኳል ብለን እናምናለን። ከነዚህ ውስጥ ያወቅናቸው አሉ። ተውራት ለሙሳ ዓለይሂ ሰላም የተሰጠ፣ ዘቡር ለነቢዩላህ ዳውድ የተሰጠ፣ እንደዚሁም ኢንጂል ለነቢዩላህ ዒሳ የተሰጠና የኪታቦች ሁላ የበላይ የሆነው ሙሀይምን የተባለው የነዚህ ሁላ የበላይ የሆነው ኪታብ የመጨረሻው የአላህ ቃል ቁርአን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተሰጠ በእነዚህ ኪታቦች ወርደዋል። እነዚህ ከአላህ ነው የመጡት ብለን እናምናለን። ወሩሱሊሂ እንደዚሁም በአላህ መልእክተኞች ማመን ማለት ነው። በመልእክተኞች ማመን ማለት ምን ማለት ነው? አላህ ከአደም ጀምሮ እስከ ነቢዩ ዓለይሂ ሰላቱ ወሰላም ባሉ ህዝቦች ውስጥ ብዙ ብዙ መልእክተኞችን ልኳል። የመጀመሪያው መልእክተኛ ኑህ ዓለይሂ ሰላም ሲሆን የመጨረሻው መልእክተኛ ማናቸው? ሙሐመድ ሰለላሁ ዐለይሂ ወሰለም። በዚህ መሃል ብዙ መልእክተኞች መጥተዋል። ህዝቦቻቸውን አስተምረዋል። መጥፎን ከልክለዋል። ወደ ጥሩ አዘዋል። ሁሉንም ሳንለይ እናምናለን። ምን ያህል እንደሆኑ አላህ ነው የሚያውቃቸው። ነገር ግን በሱናም በቁርአንም የተጠቀሱ ነቢዩን ዓለይሂ ሰላቱ ወሰላም ጨምሮ 25 ነቢያቶችና መልእክተኞችን በስም ተጠቅሰውልናል። እነሱንም እንዳሉ እናምንባቸዋለን። አንዱን ከሌላ አንለይም ማለት ነው። ወሩሱሊ ወልየውሚል አኺር እንደዚሁም የመጨረሻው ቀን አለ ብሎ ማመን ነው። የመጨረሻው ቀን ከሞት በኋላ ያለው አገር ነው። ከሞት በኋላ ያለው ቀን ነው። ከዛ በኋላ ሌላ ቀን የለም። እዚህ የመጀመሪያው ቀን ነው። የሚቀጥለው ከሞት በኋላ ያለው የውመል አኺር ይባላል። ሰዎች ሞተው አይቀሩም፣ ይቀሰቀሳሉ። እዚህ ዱንያ ላይ ለሰሩ ስራ ጥሩም ከሆነ ጥሩ፣ መጥፎም ከሆነ መጥፎ የሚመነዱበት ቀን ነው። የፍትህ ቀን ነው። አላህ ሱብሓነሁ ወተዓላ የሚመነዳበት ቀን ነው ብለን ማመን። ያመነ ሰው ደግሞ ለዛን ቀን ይዘጋጃል ማለት ነው። ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ እንደዚሁም ደግሞ ቀደር ጥሩም መጥፎም በህይወታችን ውስጥ የሚያጋጥመን ቀደር ነው። አላህ የቀደረው ነው፣ አላህ የሻው ነው፣ አላህ ያወቀው ነው፣ የጻፈው ነው ብለን እናምናለን ማለት ነው። ማንኛውም ነገር እኛ ላይ የተከሰተ አላህ የማያውቀው ነገር አይደለም። አላህ ያላሻው ነገር አይደለም። ስለዚህ ጥሩ ሲያጋጥመን አልሐምዱሊላህ እንላለን። መጥፎ ሲያጋጥመን ኢና ሊላሂ ወኢና ኢለይሂ ራጂዑን ብለን ሰብር እናደርጋለን። በሁለቱም ምንዳ እናገኛለን፣ አናማረርም ማለት ነው። ቃል ሰደቅታ። እነዚህን ስድስት የኢማን መሰረቶች ሲገልጹለት ነቢዩ ዓለይሂ ሰላቱ ሰላም አሁንም የቅድሙ አይነት ሰደቅታ እውነትህን ነው አላቸው። ቃለ ፈአኽቢርኒ አኒል ኢሕሳን፣ እንዳው ስለ ደግነት perfection ይሉታል ፈረንጆች፣ ምንድን ነው የምትሉኝ ወይም ደግሞ ንገሩኝ ብሎ አላቸው። قال أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ደግነት ብሎ ማለት ኢሕሳን ብሎ ማለት አላህን ስትገዛ ልክ እንደምታየው አድርገህ ተገዛ፣ አለበለዛም ደግሞ ያየኛል ብለህ ተገዛ። በዛ ደረጃ ላይ የደረስክ እንደሆነ አንተ ሙሕሲን የሚባል ደረጃ ውስጥ ገብተሃል። ይሄ ደግሞ ትልቁ የእስልምና የኢማን ጣራ ኢሕሳን ይባላል። የኢማን ጣራው ኢሕሳን ይባላል። ሰዎች በሁሉም ነገራቸው ውስጥ አላህን ያስገቡ ጊዜ፣ በሁሉም ሁኔታቸው ውስጥ አላህ ያየኛል ይሰማኛል ያሉ ጊዜ ክፉ አይወጣቸውም፣ ክፉ አይሰሩም፣ ክፉም አያስቡም። ይሄ የተሻለ የኢማን ደረጃ ነው። ሁሉም ሙስሊም ወደዚህ ለመሄድ ጉዞ ማድረግ አለበት። እንደው እዚህ እስላም በሚባለው ትልቅ ውቅያኖስ ውስጥ መቅረት የለበትም። ከእስላም ወደ ሙእሚን፣ ከሙእሚን ወደ ሙሕሲን ወደሚባሉ እነዚህ የኢማን ደረጃዎች ላይ መሰላሎች ላይ ሊቆናጠጥና ሊያድግ ይገባል። ለዚህ ነው ይሄንንም ሶስተኛውን የጠየቁት። ቃል አኽቢርኒ አን ሰዓ፣ መጨረሻ ላይ መቼ ነው ቅያማ የምትሆነው ብሎ ጠየቀ ይሄ ሰው። ቃለ መልመስኡሉ አንሃ ቢአዕለመ ሚነ ሳኢል፣ ከጠያቂው በላይ በዚህ ጉዳይ ላይ ማን ነው ተጠያቂ መሆን የሚገባው አላቸው። ነቢዩ ዓለይሂ ሰላቱ ሰላም ያውቁታል ጠያቂውን፣ ሰሓቦች አያውቁትም። ከጠያቂው በላይ በዚህ ጉዳይ ለማን ነው ተጠያቂ የሚሆነው? አንተ ጅብሪል ነህ፣ ከአላህ ወሬ የምታመጣልኝ አንተ፣ እኔ ከአንተ በላይ ይህንን ጉዳይ አላውቅም። ስለዚህ አልገለጹም ግን ነቢዩ ዓለይሂ ሰላቱ ሰላም ጅብሪል መሆኑን።
ጅብሪልም አውቆ እንግዲህ ቃለ ፈአኽቢርኒ አን አማረቲሃ፣ እንግዲያው ስለ ምልክቶቿ ንገረኝ። ምልክት ቅያማ ሊመጣ ሲል ምልክቶች አሉትና ምንድን ነው ምልክቱ ንገረኝ ብሎ አላቸው። ቃለ አንተ ሊደል አመቱ ረበተሃ፣ እንዳው ሴት ልጅ ገዢዋን ስትወልድ አሳዳሪዋን ወይም ደግሞ አለቃዋን ስትወልድ ማለት ነው። ይሄ ዑለማዎች በጣም ተናግተውበታል፣ ብዙ ሄደውበታል። ባሪያ ሴት ከባሪያ የተወለደ መልሶ ንጉስ ሲሆን ምን ምን ምልክት፣ ከዛ በፊትም ከባሪያ ተወልዶ ንጉስ የሆነ ሰው መዓት አለ። ጀግና ነው፣ ኃይለኛ ነው፣ ባሪያ ነው። ከባሪያነት ተወልዶ ምን ብሎ አምጾ የተወሰኑ ሰዎችን ይዞ ንጉስ የሚሆኑ ሰዎች ነበሩ። ቅያማ ምልክት አልሆነም። አንተ ሊደል አመቱ ረበተሃ፣ ሴት ልጅ አለቃዋን ስትወልድ ያ የቅያማ ምልክት ነው አሉ ነቢዩ ዓለይሂ ሰላቱ ሰላም። ይሄ በዘመናችን ጊዜ አፍጥጦ የወጣበት አሁን በምዕራብ ላይ ያለ በአሜሪካ፣ አውሮፓ፣ አውስትራሊያ ላይ ያለ ሰው ይህንን ጉዳይ በደንብ ያያል። ልጆች ከወላጅ በላይ ኃይል ያላቸው፣ ወላጆች በልጆቻቸው ላይ አቅም የሌላቸው፣ ወላጆች ልጆቻቸውን የሚፈሩበት። አለቃ ማን ነው? አባት ነበር። አለቃ ማን ነው? እናት ነበረች። አሁን አለቃ ማን ነው? ልጅ ነው። እንደዚህ ካልኩት ይወጣብኛል፣ እንደዚህ ካልኩት ይሄዱብኛል፣ እንደዚህ ካልኩት ይወስዱብኛል፣ እንደዚህ ካልኩት እንደዚህ ያደርጉብኛል። ስለዚህ እሱ ያለው እሷ ያሉትን፣ ስለዚህ የፈለጉትን ያደርጋሉ ልጆች። እጅ አይሰነዝሩም፣ ምንም አያደርጉ፣ ምንም አያደርጉ። ይሄ ዘመን ያ ዘመን ነው። የልጆች መብት በሚል ልጆችን ከወላጆች በላይ ኃይል ተሰጣቸው። ይሄ የቅያማ ምልክት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንተ ሊደል አመቱ ረበተሃ። እናት ሁል ጊዜ ንጉስ ነች። እናት ሁል ጊዜ ንጉስ ነች። በእናት ላይ ንጉስ መሆን ያ የከፋ ጊዜ ነው። ንጉስ እንኳን የሆነው ሰውዬ መጥቶ እግር ይሰማል እናትን። ንጉስ የሆነ ሰውዬ እናት ጋር ሲመጣ ለእሷ ልጅ ነው። ለእሷ ትላንት እንደዚህ ስትንከባከበው ስንት ስትለው የነበረ ልጅ ነው። እና በሌላ ሰው ላይ ንጉስ ቢሆን እናት ጋር ሲመጣ ምንድን ነው? ልጅ ነው። ነገር ግን በዚህ ዘመን እንኳን ንጉስ ሆኖ ገና ምንም እናትን ከፍ ዝቅ ያደርጋል። አንተ ሊደል አመቱ ረበተሃ፣ ይሄ የቂያማ ምልክት ነው። ደርሰዋል እኮ ጫፍ ነው ያለነው። ወአን ተራ አልሑፋተ አልዑራት አልዓላ ሪዓአ ሻህ የተጣወሉነ ፊል ቡንያን። እንደዚሁም ደግሞ አሉ ነቢዩ ዓለይሂ ሰላቱ ሰላም እነዚህ ባዶ እግራቸውን የሚሄዱ ሰዎች የበግ እረኛ የሆኑት አረቦቹ ድሆች የተጣወሉነ ፊል ቡንያን በፎቅ ሲፎካከሩ ያ የቂያማ ምልክት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ ጊዜ በላይ ለዛ ምልክት የሚሆነን ወቅት የለም። ድሮ ድሮ እንዳው በዓለም ረዥሙ ፎቅ የሚባለው እዚህ አሜሪካ ነበረ። ከዛ ማሌዥያ የወሰደችው፣ ከዛ እንትና አለ። ከዛ አሁን አንደኛ የት ነው ያለው? ቡርጅ ኸሊፋ የሚባለው ዱባይ ላይ ነው ያለው። የት ነው? አረብ ሀገር አይደለም። እነዚህ ባላገሮች አሉ። በአሁኑ ጊዜ ረዥሙ ፎቅ ዱባይ ነው። እነዚህን ደግሞ ለመፎካከር ፎቅ እየሰራ ያለው ማን ነው አሁን? ሳዑዲ አረቢያ ቡርጅ አልመምለካ የሳውዲ ቡርጅ ወይም ደግሞ tower ተብሎ እየተሰራ ነው። ሰሞኑን ያልቃል። ኮሮና ይዞታል። So አሁን ፉክክሩ በአረቦችና በሌላ መሀል አይደለም። ፉክክሩ በማንና በማን መካከል ሆኗል? በአረብና በአረብ መካከል ሆኗል። አሁን ምልክቶቹ ትናንሾቹ አልቋል። ከዚህ በኋላ ትልልቁ ብቅ ማለት ነው የቀረው።
ኢንሻአላህ አላህ ጊዜ ከሰጠንና ኢንሻአላህ እንትን ካል እነዚህ የቂያማ ምልክቶችንም ደግሞ ኢንሻአላህ ወደፊት እናያለን። So ثم انطلق፣ ይሄ ሰው እነዚህን ጠይቆ ውልቅ ብሎ ሄደ አሉ ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ። ፈለቢስቱ መልያ፣ ትንሽ ቆየሁ እዛው ነቢዩ ዓለይሂ ሰላቱ ሰላም ጋር። ቃለ ያ ዑመር፣ ከዛ ነቢዩ ዓለይሂ ሰላቱ ሰላም ምን አሉኝ? አንተ ዑመር ሆይ አሉ፣ አተድሪ መን ሳኢል፣ እንዳው ይሄ ጠያቂው አሁን የሄደው ማን እንደሆነ ታውቃለህ አለኝ። ቁልቱ ላሁ ወረሱሉሁ አዕለም፣ አላህና የአላህ መልእክተኛ ያውቃሉ አልኩኝ። ቃለ ፈኢነሁ ጅብሪል አታኩም ዩዓሊመኩም ዲነኩም፣ ይሄ እኮ ጅብሪል ነው፣ እምነታችሁን ሊያስተምራችሁ ነው የመጣው። ምክንያቱም እነዚህ ሰሓቦች በዚህ አይነት ሁኔታውን ጠብቀው ምን ብሎ የመጠየቅ እንትን ምን ጥያቄ ቅድሚያ እንደሚሰጠውም እንትን አይታወቅም። ግን ይሄ ጅብሪል ዓለይሂ ሰላም የጠየቃቸው ጥያቄዎች የኢማን መሰረቶች፣ የእስልምና መሰረቶች፣ ከዛም ደግሞ ከእስልምና አልፈን ሙእሚን፣ ከሙእሚን አልፈን ኢሕሳን ደረጃ እንድንሄድ የኢሕሳን ምን እንደሆነ፣ ከዛ ደግሞ እንድንጠነቀቅ ቂያማ ቀን ከመድረሱ በፊት ምልክቶቹ ጠይቆ ነው የሄደው። አታኩም የመጣው ለምንድን ነው? ዩዓሊመኩም ሊያስተምራችሁ፣ ጥያቄና መልስ አድርጎ ዲነኩም ዲናችሁን ብሎ ጅብሪል መሆኑን ነገረ። ሌላው የምንረዳው ምንድን ነው? መላኢኮች በሰው ተመስሎ መምጣት እንደሚችሉም ነው። እና አላህ ስብሓነሁ ወተዓላ ናም የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን ኢንሻአላህ።
ጥያቄ አለ
ጥያቄ አለን መሰለኝ።
ከፌስቡክ ላይ። አንደኛው አስር ሱና የለውም የሚል ነገር ሰምቼ ነበር እና አስር ሱና ሰላት አለው ወይ?
ናም የዓስር ሰላት ሱና ቀብልያ የሚባል አለ። ከዓስር ሰላት በፊት አራት ረክዓም ሁለት ረክዓም መስገድ እንችላለን። ዓስር ሱና የሌለው ከሰላቱ በኋላ ነው። ከዓስር ሰላት በኋላ ዓስርን በተመለከተ አንሰግድም፣ እንደ ፈጅሩ ማለት ነው። ፈጅርም ሁለት ከፈጅር በፊት ሱና አለው፣ ከፈጅር በኋላ ሱና የለውም ማለት ነው። እና ዓስር ከሰላቱ በፊት አለው።
ሌላ አክታ ጾም ያጠፋል ወይ?
አክታ ጾም አክታ ለጤንነታችንም ጥሩ አይደለም፣ የሚጠየፉት ነገር ነው። ወደ ውጭ አውጥቶ መጣሉ መጥፋቱ ይመረጣል። ከገባ ወደ ሆዳችን ጾማችንም አይበላሽም ኢንሻአላህ። ሆን ብለን ግን እየሰበሰብን ወደ ውስጥ የምናስገባ ከሆነ ያ ተገቢ አይደለም ኢንሻአላህ።
ሌላው እጄን ቆርጬ ደም ፈሶኝ ነበር አንድ። ሁለተኛ ደግሞ ከዙሁር በኋላ ተኝቼ ነሰረኝ እና ጾም ይጠፋል ወይ?
እንግዲህ በጾም ደም ከፈሰሰን ሴቶች በተለይ አሁን ማድ ቤት ውስጥ ስራ ሲሰሩ ሲከትፉ ከተቆረጡ፣ በነስርም እንደዚሁ የሚወጣ ደም ጾምን አያበላሽም። እነዚህ ጾም ደም መስጠት ራሱ በረመዳን ላይ ደም መስጠትም ጾምን አያፈርስም ኢንሻአላህ። ባረከላሁ ፊኩም ጀዛኩሙላህ ኸይር። ነገ በዚህ ሰዓት እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።